በባህር ዳር ከተማ የተጀመረው የ22 ኪሎ ሜትር የኮሪደር ልማት የማስጀመሪያ መርሃ ግብር ርዕሰ መስተዳድር አረጋ ከበደ፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬን ጨምሮ የክልልና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች የተገኙበት ነው። የኮሪደር ልማት ስራውን ያስጀመሩት ርዕሰ መስተዳድር አረጋ ከበደ የኮሪደር ልማቱ የከተሞች የእድገትና የልማት ተግባራትን ሳይንሳዊ በሆነ መንገድ በመቅረጽ ለነዋሪዎችና ለስራ የተመቹ የማድረግ ዓላማ ያለው ስለመሆኑ አስገንዝበዋል።
ዛሬ የምንሰራው ስራ በአጠቃላይ የነበረ ጸጋን እና አቅምን ውበትን የበለጠ ፈክቶ እንዲወጣ የሚያደርግ ነው። ይሄ ብዙዎቹ ከተሞች ያልታደሉት ሊሆን ይችላል። ባህር ዳር ቀደም ሲል የነበራትን ውበት የበለጠ አድምቀን የምናወጣበት እድል ይሰጠናል ማለት ነው። ይሄ ፕሮግራም እዚህ ጋር የሚታዩ እድሎችን ሌላ ቦታ እንዲገኙ፣ እዚህ ቦታ የምናያቸው ጥንካሬዎችን በሌሎች ከተሞች እንዲተገበሩ ማድረግ፣ በዚህ ቦታ የሚገኙ ስህተቶችን ደግሞ ሌላ ቦታ እንዳይደገሙ የማድረግ አቅጣጫን እንከተላለን ማለት ነው።
ለኮሪደር ልማቱ በስኬት መጀመር የአዲስ አበባ ከተማ አስተዳደር ላደረገው ድጋፍ ምስጋና ያቀረቡት ርዕሰ መስተዳድሩ ለተጀመረው ልማት ስኬታማነት ሁሉም የድርሻውን እንዲወጣም ጥሪ አቅርበዋል።
አማራ ክልልን አሁን የምንጀምረውን የኮሪደር ልማት ዲዛይን በአግባቡ እንዲሰራ ከአዲስ አበባ ልምድ በመውሰድ ከፍተኛ እገዛን ያደረጉ፣ ስለዚህ ነገም ተባብረን ተቀናይተን ልክ እንደ ሌላው ስራ ሁሉ በሀገራችን ያሉ ከተሞችን፣ በክልላችን ያሉ ከተሞችን ለማልማት ይሄንን ፕሮግራም የምትከታተሉ አካላት ለከተሞቻችን ልማት ውበትና እድገት የራሳችሁን አስተዋጽኦ በቻላችሁ መጠን፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ በማናቸው መንገድ ከተሞችን ውብና ማራኪ ለማድረግ በሚደረገው ጥረት የራሳችሁንም አስተዋጽኦ እንድታበረክቱ ለማለት።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ከተማዋን የኢኮኖሚ ማዕከልና የቱሪዝም መዳረሻ የማድረግ ግብ አስቀምጠን እየሰራን ነው ብለዋል። የኮሪደር ልማትም ለዚህ ቀዳሚ ተግባር ስለመሆኑ አንስተዋል። ዛሬ የተጀመረው የኮሪደር ልማት 22 ኪሎ ሜትር የሚሸፍንና የእግረኛና የብስክሌት መንገዶችን ያካተተ ስለመሆኑም ነው ከንቲባው የገለጹት።
ደጃዝማች በላይ ዘለቀ ኤርፖርት እስከ በዚህ መንገድ አድርጎ እስከ ገብርኤል ድረስ የሚደርሰው አባይ ማዶ ገብርኤል ድረስ የሚደርስ ይሆናል። በሁለተኛ ደረጃ ደግሞ ከመድኃኔ ዓለም ወደ መራዊ መውጫ አካባቢ ከሚገኘው ከመድኃኔ ዓለም ተነስቶ በፓፒረስ አድርጎ አዲሱ ድልድይ ጋር የሚገናኝና ቀጥታ የአዲሱን ድልድይ የመንገድ ስራ ሲጠናቀቅ ከዋናው የጎንደር መውጫ መንገድ ጋር የሚገናኝ ይሆናል ማለት ነው። ይህን ስናደርግ ከተማችን ምን ያህል ውብ ልትሆን እንደምትችል መገመት አያስቸግርም።
22 ኪሎ ሜትር የሚሸፍነው የባህር ዳር ከተማ የኮሪደር ልማት የከተማዋን ዋና ዋና መንገዶች የሚያዘምንና አገልግሎቶችን በማካተት ከተማዋን ለነዋሪዎችና ጎብኚዎች ምቹ እንደሚያደርግ ይጠበቃል። ለኢቲቪ ራሄል።